የኢትዮጵያ የዩኒቨርሲቲ ትምህርት ተማሪዎችን በበቂ ሁኔታ ለስራ ያዘጋጃል። አልስማማም፣ በጣም አልስማማም። ስለዚህ ከበጣም አልስማማም እንጀምራለን። ኒና።
እኔ የማልስማማበት ምክንያት አንደኛ በበቂ ሁኔታ ትምህርቱን አይሰጡንም። አብዛኛው ጊዜ አስተማሪዎቻችን በዩኒቨርሲቲ ደረጃ ማለት ነው class የማይገቡበት ሰዓት በጣም ይበዛል። ቀጥረውንም አይመጡም ምናምን ነገር እና ባላስተማሩ ልክ ደግሞ ሊመዝኑን ይፈልጋሉ። ስለዚህ በቂ
ሚኪ?
ተቀራራቢ ነው የኔም ሀሳብ፣ ግን መልኩን ሁሉ ማናውቀው አስተማሪ ይበዛል። በእውነቱ ከሆነ ፈተናውን ለፈተና ለ final ይመጣል ምናምንና እና አንዳንዴ ደግሞ theoretical ነገር ይበዛዋል። ለምሳሌ ስራ ላይ apply ስታደርጊው ሌላ ነገር ነው፣ ሲያስተምሩሽ ላይ በጣም የተራራቀ ነገር ነው እና በፍጹም አያዘጋጅም።
እሺ።
የእኔ ሀሳብ ደግሞ ያው ዩኒቨርሲቲ ውስጥ የሚሰጠን theoretical part ስለሆነ ያን ያህል experimental part ኡ provide አይደረግም። ስለዚህ ደግሞ ስራ ላይ ውስጥ ደግሞ ስትገቢ theoretical part ኡ ብቻ ሳይሆን የሚጠቅምሽ የምታየው የሚጨበጥ ነገር ያስፈልጋል። እሱን ደግሞ ያልተለማመድሽን ከየትም ስለማይመጣ provide አያደርጉልንም በስነስርዓት ማለት ነው። ለስራ ብዙም አያዘጋጅም።
ስለዚህ በጣም አትስማማም። እሺ፣ አሁን ደግሞ አልስማማም ወደሚሉት ሀሳቦች እንመጣለን። ቃል?
ያው እኛ ሀገር አንደኛ ብዙ ነገር ከእውቀት ይልቅ በልምድ ይሰራል። ሁለተኛ ደግሞ የሚሰጠን ትምህርት more of theoretical ነው፣ which means ከታችኛው ከ real world ኡ ጋር አይገናኝም እና ከዛም በተጨማሪ ደግሞ አስተማሪዎቻችን more of ቀልድ ያደርጉታል class ኡን። So እኔ አልስማማም።
ለምንድን ነው በጣም አልስማማም ጋር ያለው?
በመጠኑ ቢሆን እውቀት ስለምናገኝ
እኔም አልስማማም ያልኩበት ምክንያት አሁን ዩኒቨርሲቲ ገብተን በምናየውም ነገር እስከዛሬ ባለፍንበትም ቦታ ላይ theoretical የሆነ ነገር ነው እየተማርን ያለ ነው። አውርደን እየተገበርን ያለው ነገር የለም። የውጭ ትምህርት ቤት ውጭ ሀገር ያለ ያደጉ ሀገሮች ሲታይ እና እዚህ እኛ የምናገኘው ትምህርት አሰጣጥ ጋር ስናነጻጽረው አይገናኝም።
ለምንድን ነው በጣም አልስማማም ጋር ያለው?
ያው ትንሽም ቢሆን ተምረናል።
እውቀት። ስለዚህ የ theory part ኡም ቢሆን ጠቅሞናል።
Theory part ኡም ቢሆን ጠቅሞናል በትንሹ።
እናንተ ግን አልጠቀማችሁም ማለት ነው።
Theory ውንም በደንብ አይሰጡንም ነው።
Theory ም ቢኖር ያው ለስራ አይጠቅምም። Theory አዎ፣ ምክንያቱም ፊት ለፊት አሁን ለምሳሌ accounting የተማረ ሰው ስለ balance sheet ተምሮ ሄዶ በ blackboard ላይ ሄዶ እዛ Excel ላይ ስራ ማለት ይከብዳል።
ለስራ አይጠቅምም።
እዛ ላይ ሌላ ነገር ነው፣ የተማረውም ሌላ ነገር ነው። Concept ያው ቢሆንም ግን provide የተደረገበት way እና እዛ ጋር የሚጨበጥ ነገር ስለሚያስፈልግ ያው በስነስርዓት አይሰራውም ማለት ነው።
እሺ፣ ወደ ቦታችሁ።